ሌላ ጊዜ አባ ዮሐንስ እንዲህ አለ። የብሕትውናውን ኑሮ በከተማ ውስጥ የሚኖር አንድ ሽማግሌ ነበር። የብቸኝነት ኑሮ ማለት ነው። ያ ሰው በከተማ ውስጥ ከፍተኛ ቦታ የሚሰጠውና ባለዝናም ነበር። አንድ አረጋዊ አባት ከማረፉ በፊት ያንን ሰው ሊያየው እንደሚፈልግ ለዚያ ሰው ጥሪ ደረሰው። ያም ሰው በቀን ከተጓዝኩ ሰዎች ስለሚከተሉኝ ለእኔ የተለየ ክብር ይሰጡኛል ብሎ አሰበ። ያ የጠራው አረጋዊ እጅግ የተከበረ ጻድቅ ሰው ስለነበረ ወደዛ ጻድቅ መልእክት መጥቶለት ከጻድቁ ተጠርቶ ሄደ ሲባል ሰዎች እንዳያከብሩት ፈርቶ ማለት ነው። ስለዚህም በሌሊት ሰው ሳያየው ለመጓዝ ወሰነ። በመሸ ጊዜም አሁን ማንም አያየኝም ብሎ ተነሳና ጉዞ ጀመረ። ነገር ግን ሁለት መላእክት ታዘው መብራት ይዘው መንገዱን ይመሩት ነበር። ይህንን የተመለከቱ የከተማው ሰዎች ወደ እርሱ ተሰባሰቡ። መላ ከተማው ያንን የመላእክት ብርሃን እያየ ከኋላ ተከተለው። ከክብር በሸሸ ቁጥር የበለጠ ክብርን አገኘ። በዚህም ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ከፍ ይላል የሚለው የወንጌል ቃል ተፈጸመ። በረከቱ ትደርብን፣ አሜን።